ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን የጠበቃ ዩሱፍ የዩቲዩብ ቻናል ተከታታዮች እንዴት ናችሁ? በፍቅር እስከ መቃብር ላይ ተሰጥቶ የነበረው የእግድ ትዕዛዝ ተነስቷል መባሉን ተከትሎ ብዙዎች ደስታቸውን እየገለጹ ይገኛሉ። ይህን ጉዳይ በተመለከተ ኢቢሲ እንግዲህ መግለጫ አውጥቷል። በቅርቡም ወደ ተመልካች ይደርሳል እየተባለ ነው። ነገር ግን ክርክሩ አልተቋጨም። በፌዴራል የመጀመሪያ ደረጃ ፍርድ ቤት ክርክሩ የሚቀጥል ነው የሚሆነው። እግዱም እንግዲህ ከህግ አንጻር ድጋሚ የማይሰጥበት ምንም አይነት ምክንያት የለ። ምክንያቱም ክርክሩ ተቋጭቶ ለኢቢሲ ተወስኖ አይደለም ይሄ እግድ የተነሳው። እግዱ እንዴት ተነሳ? ብዙዎች ያልተረዱት ጉዳይ ምንድን ነው? እንደዚሁም ደግሞ ኢቢሲ የውሳኔው ባልተቋጨበት፣ ክርክሩ ባልተቋጨበት ሁኔታ ላይ ይህንን መግለጫ ማውጣትስ ለምን አስፈለገው? የሚሉና ሌሎች ተመልካቾች እንዲሁም መላው ህብረተሰብ ያልተገነዘባቸውን ነገሮች ከህግ አንጻር የክርክር ውስጥ ጭብጥ ምን ይመስላል፣ እንደዚህ ውስጥ ደግሞ ክርክር ውስጥ ተቋጭቷል ወይ የሚሉና ተያያዥ ጉዳዮችን ለእናንተ የማካፍላችሁ ነው የሚሆነው። አብራችሁን እንድትቆዩና ይህን መረጃ እንድትሰሙትና ከተሳሳተ ግንዛቤ ራሳችሁን ነፃ እንድታደርጉ እመክራችኋለሁ። እንግዲህ እንደምታስታውሱት ይሄ ክርክር እንግዲህ የይገባኛል ክርክሩ በፍቅር እስከ መቃብር የድርሰት ስራ ላይ በደራሲ ሐዲስ ዓለማየሁና እንደዚሁም በኢቢሲ መካከል እየተደረገ ይገኛል። እንግዲህ የደራሲ ሐዲስ ዓለማየሁ ወራሾች የይገባናል ጥያቄ፣ የጥቅም ጥያቄ፣ የመብት ጥያቄ በማቅረባቸው ክሱን አቅርበዋል። የፌዴራል የመጀመሪያ ደረጃ ፍርድ ቤትና የፌዴራል ከፍተኛ ፍርድ ቤትም እንግዲህ ይህን ጉዳይ የማየት፣ ይህን ጉዳይ በተመለከተ አከራክሮ ውሳኔ መስጠት፣ ኢቢሲን እና ወራሾቹን በተመለከተ አከራክሮ ውሳኔ ለመስጠት የኔ ስልጣን አይደለም፣ የኔ ስልጣን አይደለም በሚል የፌዴራል የመጀመሪያ ደረጃ ፍርድ ቤትም ይሄን ጉዳይ የሚያየው ከፍተኛ ፍርድ ቤት ነው ሲል፣ ከፍተኛ ፍርድ ቤቱም ይሄን ጉዳይ ማየት ያለበት የመጀመሪያ ደረጃ ፍርድ ቤት ነው ሲል በውዝግብ ቆይቶ ነበረ። እንግዲህ ሁለት ፍርድ ቤቶች አንድን በክስ የሚቀርብላቸውን ጉዳይ ለማየት ሁለቱም እኔ ስልጣን የለኝም፣ እኔ ስልጣን የለኝም ብለው ለማየት የማይችሉ ከሆነ የፍርድ ቤቶችን ስልጣን ለመለየት ስልጣን ይለይልኝ፣ የትኛው ፍርድ ቤት ነው ይህን ጉዳይ ማየት ያለበት፣ ስልጣን ይለይልኝ፣ እንደዚሁም ደግሞ ያንን ጉዳዩን ለማየት ስልጣን ላለው ፍርድ ቤትም ጉዳዩን አከራክሮ እንዲወስንልኝ ያቀረብኩትን ክስ ትዕዛዝ ይሰጥልኝ ተብሎ ክስ የሚቀርበው ወይም አቤቱታ የሚቀርበው በፍርድ ቤቶች አዋጅ መሰረት ለፌዴራል ጠቅላይ ፍርድ ቤት ነው። የፌዴራል ጠቅላይ ፍርድ ቤት እንግዲህ አንደኛ ፍትሐ ብሔር ይግባኝ ሰሚ ችሎትም ይህንን ጉዳይ በመዝገብ ቁጥር 26 20 53 እና 26 22 19 አጣምሮ ጉዳዩን ሲመረምር ቆይቷል። እንደመረመረውም እንግዲህ ይህን ጉዳይ የማየት ስልጣን ያለው የፌዴራል የመጀመሪያ ደረጃ ፍርድ ቤት ነው በሚል ወደ ፌዴራል የመጀመሪያ ደረጃ ፍርድ ቤት እንደ አዲስ ይህ ጉዳይ በኢቢሲና እንደዚሁም ደግሞ በደራሲ ሐዲስ ዓለማየሁ ወራሾች መካከል እንዲካሄድና ፍርድ ቤቶች በየደረጃው ያከራክረው ከሕጉ አንጻር ከማስረጃ አንጻር መዝነው ውሳኔ እንዲሰጡበት ወደ ፌዴራል የመጀመሪያ ደረጃ ፍርድ ቤት መልሶታል ማለት ነው። ያው ስልጣኑ የፌዴራል የመጀመሪያ ደረጃ ፍርድ ቤት ነው ይህን ጉዳይ የማየት ያለበት በሚል መልሶታል ማለት ነው። እንግዲህ በዚሁ መሰረት በህዳር 10 ቀን 2017 በዋለው ችሎት እንግዲህ ይህንን የውሳኔውን አጠቃላይ ውሳኔውን 11 ገጽና የእግድ ማንሻውን ጨምሮ ማለት ነው አጠቃላይ ሲያከራክር የነበረውን ያንም ልኳል። ስለዚህ በዚሁ መሰረት እንግዲህ የደራሲ ሐዲስ ዓለማየሁ ወራሾች ይሄንን የፌዴራል ጠቅላይ ፍርድ ቤት የሰጠውን ውሳኔ በመያዝ ለፌዴራል የመጀመሪያ ደረጃ ፍርድ ቤት አቤቱታቸውን በማቅረብ ክርክሩ ይቀጥላል ማለት ነው። ይህ ማለት ምንድን ነው ነው ዋናው ትልቁ ነገር። ዛሬስ እግዱ ተነሳ እየተባለ ኢቢሲ ሳይቀር መግለጫ ያወጣበት፣ የተለያዩ social ሚዲያዎች፣ የተለያዩ mainstream ሚዲያዎች፣ የቴሌቪዥን ቻናሎች፣ ሬዲዮ ጣቢያዎች፣ ፕሮግራሞች የተቀባበሉት ጉዳይ ምንድን ነው የሚለውን ግልጽ ላደርግላችሁ እፈልጋለሁ። የተከበራችሁ የፕሮግራም ተከታታዮች፣ እንግዲህ አንድ ፍርድ ቤት፣ ያ ማለት የፌዴራል ጠቅላይ ፍርድ ቤት ነው ግራ ቀኙን በዚህ የትኛው ፍርድ ቤት ነው ስልጣን ያለው በሚለው ላይ ሲያከራክር የነበረው። አንድ ፍርድ ቤት የመጨረሻ ውሳኔ ሲሰጥ አግዶት የነበረው ማንኛውም ትዕዛዝ ውሳኔ ተሰጥቷል። ከዚህ በፊት ተሰጥቶ የነበረው የእግድ ትዕዛዝ ተነስቷል። መዝገቡም ተዘግቷል። ይግባኝ መብት ነው ብሎ ነው የሚያጠናቅቀው። ይሄ ነው፣ በዚህ ነው የሚዘጋው። ስለዚህ በዚህ አግባብ እግዱ ተነሳ እንጂ አሁንም የደራሲ ሐዲስ ዓለማየሁ ወራሾች የፌዴራል የመጀመሪያ ደረጃ ፍርድ ቤት ክስ ይህንን በተወሰነላቸው ውሳኔ መሰረት አቅርበው ክርክራቸውን ሲያቀርቡ የፌዴራል የመጀመሪያ ደረጃ ፍርድ ቤት በእነሱ ባቀረቡት ክስ መሰረት እግድ የሚጠይቁ ከሆነ፣ ስለሚጠይቁም እስካሁንም ካለው trend ድጋሚ ይሄ ክርክሩ ውሳኔ እስከሚያገኝ ድረስ ይህ በኢቢሲ የሚተላለፈው የፍቅር እስከ መቃብር ድራማ ታግዶ እንዲቆይ የእግድ ትዕዛዝ የማይሰጥበት ምንም ምክንያት የለም። እንግዲህ ኢቢሲ የህግ ባለሙያዎች አሉት፣ ነገረ ፈጆች አሉት ይህን ክርክር የሚያደርግ። ይህንን እውነታ እንግዲህ ይዘነጉታል ብዬ አላስብም እኔ በበኩሌ። እና ምናልባት የፌዴራል የመጀመሪያ ደረጃ ፍርድ ቤት ክሱ ከቀረበ በኋላ ወይ እግድ አለመሰጠቱን አይቶ ይህን መግለጫ ለህዝብ ቢያደርስ ጥሩ ነበረ። ምክንያቱም አሁን ህዝብ ከጓጓና ይሄ ድራማ ለህዝብ ሊቀርብ ነው፣ እግዱም ተነስቷል ከተባለ በኋላ ብዙም ህዝብ የህግ background ስለሌለው፣ ሁሉም ሰው ደግሞ ይሄ በህግ ትምህርት ቤት ያለፈ ስላልሆነ፣ እግድ ማንሳት ማለት ምን ማለት ነው፣ ክርክሩ ምን ደረጃ ላይ ደርሷል የሚለውን ስለማያውቅ፣ ስለዚህ ነገ ጠዋት ደግሞ በፌዴራል የመጀመሪያ ደረጃ ፍርድ ቤት በድጋሚ እግድ ተሰጠበት፣ ይሄ ድራማ ታገደ ሲባል ተመልካችንም ተስፋ የሚያስቆርጥ የሚያሳዝን ነው የሚሆነው። ስለዚህ ቢታገስ ኢቢሲ ቢቆይና የመጨረሻውን ውሳኔ ቢያይ የተሻለ ነበር እላለሁ። ምክንያቱም ሰው አሁን እግዱ ተነሳ ሲባል already የመሰለው ምንድነው? ክርክሩ ተቋጭቶ ለኢቢሲ ተወስኖ የደራሲ ሐዲስ ዓለማየሁ ወራሾች ያቀረቡት ክርክር ወይም ክስ ውድቅ ተደርጎ ለኢቢሲ ተወስኖለት ለአንዴና ለመጨረሻ ጊዜ ይህን ፍቅር እስከ መቃብርን በተመለከተ እየተደረገ ያለው ክርክር የተቋጨ ነው የመሰለው ብዙ ሰው። ነገር ግን እውነታው እንደዛ አይደለም፣ ክቡራን የፕሮግራሜ ተከታታዮች። ስለዚህ የፌዴራል የመጀመሪያ ደረጃ ፍርድ ቤት የእግድ ትዕዛዝ ይሰጥልኝ ብለው ካቀረቡ ከሳሾች ወይም ደግሞ የሐዲስ ዓለማየሁ የደራሲ ሐዲስ ዓለማየሁ ወራሾች የማይታገድበት ምክንያት ምንም የለም። ምክንያቱም የክርክሩ ዋና ፍሬ ነገር ወይም ዋና ነጥብ ልበላችሁ የፍቅር እስከ መቃብር ድራማ በቴሌቪዥን መተላለፉ የእኛን ጥቅምና መብት ይጎዳል፣ የወራሾችን ጥቅም ያስከበረ አይደለም በሚል ነው። ስለዚህ ድራማው ከቀጠለ በኋላ፣ ከታየ በኋላ፣ ወደ ህዝብ ከደረሰ በኋላ በጥቅማቸው ላይ በመብታቸው ላይ ከፍተኛ የሆነ ጉዳት ስለሚያደርስባቸው ክርክሩ እልባት አግኝቶ እስከሚቋጭ ድረስ ድራማው ድጋሚ የማይታገድበት ምንም ምክንያት የለም። ስለዚህ ያን ያህል በጠቅላይ ፍርድ ቤት በፌዴራል ጠቅላይ ፍርድ ቤት የተሰጠው ውሳኔ ለጊዜው እግዱ ተነስቷል ተብሎ የተሰጠው ትዕዛዝ ይህን ያህል በሰበር ዜናም የሚነገር ጮቤ የሚያስረግጥም አይደለም። ከዚህ ይልቅ ምናልባት እንግዲህ ክርክሩ ቢቋጭ ወይም ደግሞ ኢቢሲ ከወራሾቹ ጋር በሚያደርገው ድርድር፣ የወራሾቹም እንግዲህ የደራሲ ሐዲስ ዓለማየሁን ስራ የበለጠ ለህዝብ እንዲደርስ በማድረግ በኩል እንግዲህ በትረካው ከወጋየሁ ንጋቱ ቀጥሎ ይሄ ድራማ በሶሚክ ፕሮዲውሰርነት ወይም ሰሪነት ሰው መሆን ይስማው ጥሩ ተደርጎ የተሰራ ነው እና ለቀጣዩም ትውልድ ከማሸጋገር አንጻር ይሄንን ስራ እነሱም መደራደር ያለባቸውን ያህል ተደራድረው እንደዚሁም ደግሞ ኢቢሲም ማድረግ ያለበትን ነገር አድርጎ በስምምነት በሽምግልና ይሄ ነገር ቢቋጭና ይሄንን ድራማ ማየት ለሚፈልጉ፣ ለጓጉ፣ ለአጠቃላይ ለአድማጭ ተመልካች ቢደርስና ይሄ ነገር በስምምነት ቢቋጭ የተሻለ ነው። ካልሆነ አሁን የፌዴራል የመጀመሪያ ደረጃ ፍርድ ቤት በሚሰጠው ውሳኔ ቅር የተሰኘ ወገን እንደገና ለከፍተኛ ፍርድ ቤት ይግባኝ ሲል፣ ከፍተኛ ፍርድ ቤት ቅር የተሰኘ ለጠቅላይ ፍርድ ቤት፣ ጠቅላይ ፍርድ ቤት ቅር የተሰኘ እንደገና ወደ የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት፣ ሰበር ሰሚ ችሎት በሚሰጠው ውሳኔ ቅር የሚሰኝ አካል ካለ ደግሞ እንደገና ወደ ፌዴሬሽን ምክር ቤት የህገ መንግስት አጣሪ ጉባኤ እየተባለ አመታትን የሚወስደው የሚሆነው እና የሰው ሞራል ወደ መቀዛቀዝ፣ የተሰራውም ስራ ብዙ ገንዘብ ወጥቶበት፣ እንግዲህ የ production ስራ የድራማ ስራ እንደምታውቁት ብዙ ገንዘብ ይፈጃል፣ ብዙ ተደክሞበታል። ይሄ ስራ እንደዛ ከሚሆን በመደራደር በሽምግልና ጉዳዩን ይህንን የተፈጠረውን ክርክር መፍታቱና አንድ ደረጃ ላይ ማድረሱ የተሻለ ነው። በተረፈ ግን ይሄ fact እየታወቀ at least እንደ ህግ ባለሙያ በቅርበት ያሉ ክርክሩ ሲያደርጉ የነበሩ ሰዎች ይህንን መግለጫ ዝም ብሎ ሰውን በባዶ ተስፋ ከማስጨፈርና ያልሆነ ነገር ከመንገር at least ቅጩን እውነቱን በመግለጫቸው ማካተትና መንገር ያስፈልግ ነበረ። አብሬያችሁ የነበርኩት የእናንተው ጠበቃና የህግ አማካሪ ሱፋ ከበረ የነበርኩኝ። መልካም ጊዜ እንዲሆንላችሁ እመኛለሁ። Bye bye።